ይባርካችሁ። ተባረኩ። እድሜያችሁ የብረት ምሰሶ ይሁን። እግዚአብሔር ይስጣችሁ። እንዲያው የላይኛው ጌታ እንዲያው እሱ ይባርካችሁ። ተባረኩ። እድሜያችሁ የብረት ምሰሶ ይሁን። እግዚአብሔር ይስጣችሁ። እናቴ አውደ ዓመት በዓመቱ በዓመቱ ያድርሳችሁ።
ልጆች
ሁላችሁ በዓመቱ በዓመቱ ድረሱ።
አሜን።
ቡታጀራ አብረን ነው ያለነው።
ወሎ ነው ቡታጅራ?
ዘፋኙ።
ዝም በሏት። ወሎ ውስጥ መታለኝ ማለት ነው። ከቡታጅራ አስኮብልለን አስጠፍተን በስከ መጨረሻ
በ12 ብልት ስለካ ሴትነት፣ ኧረ ፈረሰኛው፣ ኧረ ፈረሰኛው። እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ። የአይኔ ኢትዮጵያ ቻናል ቤተሰቦች በሙሉ ሰላማችሁ ብዝት ይበልልኝ። ፋሲካ እንዴት አለፈ? ሙስሊሞች ውስጥ ጾም እንዴት እየሄደላችሁ ነው? ረመዳን እየተቃረበ ነው I think ይመስለኛል ማለት ነው። ብቻ ያው በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን በሰላም አደረሳችሁ ለማለት ወዳለሁኝ ማለት ነው። እና ዛሬ ይዤ የመጣሁት ደግሞ አይኒ ወደ ቡጨቃ ገባች እንደ አይኒ style ሏን ቀየረች እንዴ እንዳትሉኝ፣ ምክንያቱም ምን እንደማስብ ታውቃላችሁ? አንዳንዴ ሰዎች እንደዚህ በ public የሆነ ነገር ቢያደርጉ ምንድን ነው ጉልበት እንሆናቸዋለን። ገባ? ሰው ሲደሰት ደስ አይለውም? እኔ በሰራሁት ስራ አንተ ብትደሰት፣ አንቺ ብትደሰቺ እኔ ሌላ idea ይመጣልኛል፣ ሌላ ሀሳብ ይመጣልኛል። ነገ ምን ያደርግ ይሆን የበለጠ ሰውን እንዳስደስት ብዬ እንዳስበው ያደርገኛል። ያንን ነገር ስለማስበው ነው ወደዚህ ብዙውን ጊዜ እንደዚህ አይነት ቪዲዮዎችን የማቀርበው፣ specially መልካም ነገሮችን የሚሰሩ ሰዎችን ማለት ነው። እና ዛሬ በምን መጣው መሰላችሁ? የመጣሁበት የተንቢ ልጅ ቶፊቅ እና እንደዚህ የመሳሰሉ ልጆች፣ አንድ ጓደኛችን ነበረ ኬጅ የሚባል፣ እንዲሁ ለፋሲካ ብዙ ነገር አድርጓል ማለት ነው። ይዤ እንደመጣሁኝ ሳምሪና ፋኔም ለዳግማዊ ትንሳኤ ብዙ ነገር ማድረግ እያሰቡ ነው። ብቻ ብዙ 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 ሰዎች አሉ እንደዚህ የሚረዱ ማለት ነው። በነገራችን ላይ ትልቅ ያደረገውን እንዲህ ተሸክመን ትንሽ ያደረገውን ደግሞ አንየው። እንደገና ደግሞ እኛ እውነት መልካም ሰዎች የሚሰሩ ሰዎችን፣ እውነት መልካም ሰዎች የሚያደርጉ ሰዎችን ሞራል መሆን ከፈለገን፣ እውነት ጉልበት እንድንሆናቸው ከፈለገን፣ ትልልቅ YouTuber ኦች ስለሆኑ ሆይ ሆይ ብለን እነዚህ ደግሞ ከታች ያሉ ጀማሪ YouTuber ኦችን አንድ ብር ሲሰጡ የቻላችሁን ያላችሁን ነው። ሰው ያለውን ነው የሚሰጠው አይደል እንዴ? አሳብ ራሱ ሲሰጡ ማበረታታት አለብን ማለት ነው። የእውነት ማለት ነው። ትክክለኛ ሰው መሆን አለብን እዚህ ጋር ማለት ነው። እኔ እንትና ወይ ቶፊቅ ትልቅ YouTuber ስለሆነ ወይ ደግሞ አንዳንዶቻችን ደግሞ የተንቢ ጓደኛችሁ ስለሆነች ምናምን ሳይሆን እናንተ መልካም ነገር ለሚያደርጉት በሙሉ ሞራል ጉልበት መሆን አለባችሁ ብዬ ነው የማስበው ማለት ነው። ምክንያቱም ሁሌ መልካም ነገር ስናደርግ maybe ያ ሰው እናንተ ሙገሳ የእናንተን እገዛ ድጋፍ ምናምን አይዞ ምናምን ፈልጎ ላይሆን ይችላል። ግን ያም ሆነ ያ የሰው ቃል፣ የሰው ንግግር፣ አማርኛ ከአንደበታችን የምትወጣው የማግደልም የማንሳትም የማበልጸግም የማኮምሸሽም የማሳደግም power አላት ማለት ነው። ስለዚህ እንደዚህ የሚሰሩ ሰዎችን ሞራል መሆን አለብን፣ ድጋፍ። አንዳንዴ እንትና ፈቀረች፣ እንትና እንትናን ወደደ፣ እንትና እንትናን ሰደበች ብለን ሆ ብለን ሄደን የምናጨበጭበው ሰዎች ለጥሩ ነገር ስለምንድን ነው የማናጨበጭበው? ለጥሩ ነገር ስለምንድን ነው የማናደርገው? ለጥሩ ነገር ስለምንድን ነው የማናወራው? ጥሩ እንትና ምንድን ነው እንትና እንትናን ገደለ፣ አማራ ከኦሮሞ ጋር እንዲህ ሆነ፣ ትግሬ ከአማራ ጋር እንደዚህ ሆነ፣ እንደዚህ ተፈጠረ፣ እንዲህ ተቃጠለ። አዎ፣ የተቃጠለውን የተጎዳውን የተበደለውን አታውሩ ማለት አይደለም። አንዳንዴ ሰዎች ማለት ነው ጫፉን ይዞ ከተቃጠለ በቃ ሌላ ታሪክ በስማም ባግዳድ አድርጎ ትልቅ ጦርነት አድርጎ ያወራል። ግን ያ ነገር ይሁን ማለት አይደለም። አንተ ኦሮሞ ተነስተ አማራን ግደል፣ አንተ አማራ ተነስተ ኦሮሞን ግደል፣ አንተ ትግሬ ተነስተ ኢትዮጵያን ሕዝብ ጨፍጭፍ፣ አንተ እንትና እንደዚህ አድርግ የሚሉ ሰዎችን ብሔርን ተገን ብሔርን ተንተርሶ ሌላ ብሔርን የሚያንኳሽሹ፣ የሚሳደቡ፣ እንትን የሚሉትን በመከተላችን ነው ዛሬ አገራችን እንዲህ ውጥንቅጥ ውስጥ የገባችው። እንዲህ አማራ እንዲህ ተዋውቀን ውይ ብዬ ጓደኛ ገዩ ብዬ ሰፍ ብዬ እንዲህ ነኝ፣ አማራ ነኝ፣ ኦሮሞ፣ ትግሬ ነኝ በምትሉ ሰዓት እኔ እንዲህ ሸምቅቅ ነገር በቃ እንዲህ አይነት ደረጃ ላይ ደርሰናል። እንደዚህ አይነት ደረጃ ላይ ምን እንደደረስ ነው ታውቃላችሁ? እነሱ ይሄ አንተ አማራ ተነስና እንደዚህ አድርግ፣ አንተ ኦሮሞ ተነስተህ እንትና ግደል፣ አንተ አማራ ተነስተህ አንተ ትግሬ እንደዚህ አድርግ የሚሉ ሰዎችን ስለምናበረታታቸው፣ ቤታቸው ስለምንውል፣ መርዛቸው የሚረጩ መርዛቸውን በአየር ላይ እየቀለመን እየወሰደን ጭንቅላታችን ውስጥ ስለምንከት ነው። ጎበዝ ንቁ። ስለዚህ ጥሩ ነገር ወደ ፖለቲካ መግባት ፈልጌ አይደለም። አልወድም ፖለቲካ በጭራሽ አልወድም። እኔ ማነኝ? አይኔ አይኔ ኢትዮጵያ ስሜን ራሱ ፍቅር ቅቅል ማድረገው በጣም ነው የምወደው። ስለዚህ የምወደው አንድ ኢትዮጵያ የድሮዋን የጥንቷን አያቶቻችን አንተ ከየት ነህ፣ ከአማራ ነህ፣ ከትግራይ ነህ፣ ከሙስሊም ነህ፣ ክርስቲያን ነህ ሳይሉ ግማሽ እንጀራ ሁለት አንድ እንጀራ ካለ መሶብ ውስጥ ግማሿን ቆርስ አድርጎ ሽሮ ከሌለ በብርጭቆ በጣሳ፣ ብርጭቆ የለም፣ በጣሳ ውሃ አድርጎ ካለ ጠላ አድርጎ ግማሽ እንጀራውን በርበሬ ጣል አድርጎበት ከዛን እንካ ልጄ እቺን ብላ ብሎ ከዛን እንዲህ ጥግ ስር ካብ ስር የገጠር ልጅን ካብ ስር ቁጭ ብሎ ያችን በልቶ ውሃውን ጠጥቶ ስለ ማርያም ይላሉ መጥቶ ማለት ነው። አንተ አማራ ነህ፣ አንተ ትግሬ ነህ፣ መቼስ ብሔር አይጠየቅ። ከዛ ያችን ቁርስ አድርጎ ሰጥቶ የሚያበሉ እቤት ሲመጡ እንትን ካለ ጅባ አንጥፎ ከሌለ ደግሞ የከብት መና አይደለ ከብቶች የሚበሉትን አውጥቶ እንጥፍ አድርጎ እዛ ላይ ቆሎ እየበሉ ውሃቸውን እየጠጡ እየተጫወቱ አድሮ ተነስቶ መንገዳቸውን የሚቀጥሉ እሷ ኢትዮጵያ ናት። እኔ የምወዳት ፍቅርቅር ማደርጋት እንደዛ መሆን ነው የምፈልገው። እኔ ያንተ ሃይማኖት ያንተ ነህ፣ የኔ ሃይማኖት የኔ ነው። ስለ ሃይማኖት ከአንተ ጋር ማውራት አልፈልግም። ሰው መሆን በቂ ነው። በቃ እንደኔ ሰው ነህ፣ ኢትዮጵያዊ ነህ፣ ወንድሜ ነህ፣ ደሜ ነህ፣ አለቀ። ምክንያቱም ደማችን ቢቆረጥ አንድ ነው። ምክንያቱም የኦሮሞ ቢጫ አይደለም፣ የአማራ ደግሞ ቀይ አይደለም፣ የትግሬ ሰማያዊ አይደለም። አይደለ እንዴ? ደማችን አንድ ነው፣ ከለራችን አንድ ነው። ጎበዝ፣ Europe ላይ አረብ ሀገር ላይ እኮ ከሄድሽ ኢትዮጵያ ከሆንሽ ኢትዮጵያዊ ነሽ፣ ትግሬ ነሽ፣ አማራ። ኧረ እነሱም እያስለመደን እኮ ነው። ወይኔ ውርደት፣ ወይኔ ውርደት! እነሱንም እኮ እያስለመደን እኮ ነው አማራ፣ ትግሬ፣ ኦሮሞ እያለን እናቴ ትሙት። ብቻ ያም ሆነ ይህ ይሄንን እንተውና ስለዚህ ከተወራ ነፍ ይወራል እና የታዘብኩትን ነው። ብቻ እንደዚህ መልካም ነገር የሚሰሩ ልጆች ሞራል እንሆናቸው፣ አቅም እንሆናቸው። ሀያትን የሀዩን ቪዲዮ እያየው ነበረ እና ሞራሏ መጣ። እኔ ሀገሬ ስገባ እንደዚህ ነው መስራት የምፈልገው። እኔ ለምን የምታየው ነገር ነው እዛ ጋር ያየችው ነገር የእሷንም ሞራል አመጣ፣ የእሷንም እንትን አመጣ ማለት ነው። አንደኛ ነገር ደግሞ ልጅ ተውፊቅ ከወሎ ድረስ ተነስቶ ለአመት በዓል አስቦ surprise አድርጋት ብሎ የተንቢ ጋር መምጣቱ፣ ከመጡ በኋላ ወጣቶች ናቸው፣ ብዙ ቦታ መሄድ መዝናናት ቪዲዮ ላይ ሲያወሩ ሰምቼ ነበር። ያንን ማድረግ ይችሉ ነበር፣ ግን አይደለም ከእናቶች ጋራ እናትስ ብትሆን አክስቴስ ብትሆን ብዬ አሰብኩኝ። እዛ ቦታ ላይ ያለችዋ ሴት ልጆቿን maybe ቤት ውስጥ ወይ ጨው የላትም ወይ ዘይት የላትም፣ maybe ኩራዝ የምትጠቀሙና ኩራዝ የላትም። እቺ እናት ምንም ሳትበላ ሙስሊሟ በባዶ ሆዷ ወገቧን ሸብ አድርጋ በመቀነቷ እስኪ ቆይቺ ማንጎ ሄጄ ሽጫት እንደው ጋዝም የለኝም ዛሬ ልጆቼ በጨለማ ከሚያድሩ ብላ ነበረ የሄደችው። ገባችሁ? እሱን ልትገዛ ነው የሄደችው። ግን ያላሰበችው ሲሳይ ስደርስ ያላሰበችውን ያችን ብር ይዛ ስትገባ ወይኔ እናቴ ምን ያህል እንደምትደሰት ግን አስባችሁታል? በመቤቴ አስባችሁታል? ግን ይሄ ወሬ አይደለም የእውነት ማለት ነው። ስለዚህ እንደዚህ የሚሰሩ ልጆችን ሞራል እንሁናቸው፣ እንሁናቸው። በቃ ጎበዝ በርታ እንበል። ይሄ ወሬ አይደለም ለእኔ በነገራችን ላይ ማለት ነው። ወሬ ነው ካላችሁ በሉት፣ እኔ ምን አገባኝ በቃ በሉት። ግን አይደለም። በቃ ሞራል ጉልበት እንሆናቸው ነው ዋናው ማለት ነው። ምክንያቱም የሆነ ነገር ቢፈጠር አንዷ በርኪና ልትጠጣ ነው፣ አንዷ እንደዚህ ብትል ነው ብንባል እንቀባበላለን። ሁላችንም የመልካም ነገርም እንቀባበል። እቺ ትንሿ ናት ሀገር የምትሆነው። እቺ ትንሿን ከተቀባበለን ትንሽ አይደለችም። በነገራችን ላይ የመልካምነት ትንሽ የለውም በጭራሽ ማለት ነው። ለእኔ መልካም ማድረግ ትንሽ በጭራሽ የለውም። የእውነት ነው የምላችሁ። ስለዚህ እናሳድጋቸው፣ እናሳድጋቸው። ምናልባት እናንተ ልትሉ ትችላላችሁ፣ እነሱማ ቢዝነሳቸውን ሊሰሩ ነው፣ እነሱማ ዩቱባቸውን ሊሰሩ፣ ይስሩዋ ይስሩ። ታዲያ ምንድን ነው ችግሩ? ይስሩ እንዴ። እንትናን ግደላት፣ ተነስና እንትናን እንዲያደርጋት፣ ተነስና አማራን ግደል፣ ተነስና ኦሮሞን ግደል፣ ተነስና እንትናን እረድ ብሎ ዩቱብ ይሰሩ የለ እንዴ? ብር ይሰሩ የለ እንዴ? ምንድን ነው ችግሩ? እነሱ ቢሰሩ ይስሩ፣ ያደርግላቸው፣ እግዚአብሔር ያደርግላቸው፣ የእውነት ማለት ነው። እና መልካም ለሚያደርጉ ልጆች አቅም እንሆናችሁ፣ ጉልበት እንሆናችሁ። እንዳልኳችሁ መጀመሪያ ላይ ማለት ነው የእኛ አማርኛ ምን የምንጥለው ማለት ነው፣ እንደ ቀልድ ካፋችን የምትወጣው ለእነሱ አቅምም ትሆናለች፣ መውደቂያቸውም ትሆናለች። ስለዚህ ሰውን በአማርኛ ከምንጥለው በአማርኛ ብናነሳው፣ ብናሳድገው፣ ሀሳቡ ሁሌ እንዳያልቅበት አዲስ ነገር እንዲያስብ እኛ ብናበረታተው፣ ከስር ብንኮተኩተው፣ ብናሳድገው፣ ብናለማው ምንድነው ችግሩ ጎበዝ? ኧረ በስመ አብ አይንዬ እንዴት ታወራለች እንዴ እንዳትሉኝ እና ይሄንን ነው ዛሬ ቪዲዮ ይዤ የመጣሁት። ብቻ እንደዚህ ላደረጋችሁ ማለት ነው እግዚአብሔር ያክብርልኝ፣ እግዚአብሔር ጉልበታችሁን ይጨምር፣ ጨምሮ ጨማምሮ ይስጣችሁ። ምክንያቱም ጥሩ ነገር እያየን ነው። ወይኔ ጉዴ! እኔ የሆነ ያለፈው ሰሞን ምክንያቱም ሁሌ ለቅሶ ነው ሀገራችን ላይ፣ ሁሌ ሀዘን ነው እና ራሴን ያመኛል። አልከፍትም፣ ከፍራቻ የተነሳ YouTube አልከፍትም ነበር። ግን ደግሞ ይሄ በዓል ሰሞን ጥሩ ማድረግ፣ ድሃንን መርዳት፣ እናቴ ተነሺ እንኪ ውሃ የሚሉ ልጆችን ስላየሁ በጣም ደስ ብሎኛል። እግዚአብሔር ይመስገን ማለት ነው። እና የምወዳችሁና የማከብራችሁ የሀገሬ ልጆች ላደረጋችሁ፣ ጉልበታችሁን ለለገሳችሁ፣ ገንዘባችሁ ለለገሳችሁ እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን። እጅግ በጣም እናመሰግናለን። ቀጥሉ። ቅን ልቦች፣ መልካም ልቦች አሁንም ይኑርልን፣ ይብዛልን፣ ይደግልን፣ ይመንደግልን ወሎ መጀን። Anyways የሀገሬ ልጆች የምወዳችሁ የማከብራችሁ ዛሬ ይዤላችሁ የመጣሁት ቪዲዮ እችን ትመስላለች። ወሬ ያበዛውባችሁ። Anyways መልካም ጊዜ መልካም ቆይታ ይሁንላችሁ ሁላችሁንም ማለት ነው። በሌላ ሀሳብ ደግሞ እመጣለሁ፣ አለኝ ሀሳብ ማለት ነው። እመጣለሁ እመጣለሁ ተመልሼ። ግን እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ አገሬ ለዘላለም ትኑር፣ ትመንድግ፣ አሜሪካን ትሁን ትሁን ማለት ትደግ ለማለት ነው። ትደግ ለማለት ነው። እንደ አሜሪካ ላይ እምነት careless ምናምን ትሁን ለማለት ፈልጌ አይደለም በነገራችን ላይ። እና ያው የኢትዮጵያ ለዘላለም ትደግ ትመንድግ። እግዚአብሔር ሀገራችንን ይጠብቅልን፣ ይባርክልን፣ ሕዝባችንን ልቦና ይስጥልን፣ መልካም ቅንነት የበፊቱን ይመልስልን። ምርጥ የሀገሬ ልጆች ባላችሁበት በሙሉ ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ እንደ አፈር አሸዋ ታፍሶ እንደማያልቀው ብዝት ይበል እያልኩኝ ከእናንተ ጋር ቆይታ ያደረግኩት አይን ኢትዮጵያ ነኝ። ቻው።